ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ፣ ያሬድ ነኝ። ዛሬም ለእናንተ ሶስት ቃላት የምታውቁባቸው ምርጥ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር ቋንቋ ችሎታችሁን ማዳበር ነው። አሁን ዝግጁ ከሆናችሁ በቀጥታ ወደ ተረቱ ከማምራታችን በፊት እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። አክብሮት ያለው ቀልድ፣ አክብሮት ያለው ቀልድ፣ አክብሮት ያለው ቀልድ። ጎበዞች። ሰዎችን አለመንካት፣ ሰዎችን አለመንካት፣ ሰዎችን አለመንካት። በጣም ጎበዞች። ይቅርታ መጠየቅ፣ ይቅርታ መጠየቅ፣ ይቅርታ መጠየቅ። በጣም ጎበዞች። እነዚህ ሶስት ቃላት እንዳትዘነጉ። አሁን በቀጥታ ወደ ተረቱ። ተረት ተረት። በአንድ በሚያምር ጫካ ውስጥ አንዲት ቶሚ የተባለች በጣም አስቂኝና ቀልደኛ የሆነች ጦጣ ነበረች። እና ይህች ጦጣ ከዛፍ ዛፍ ላይ እየተንጠለጠለች በተለያየ ሰርከስ እየሰራች እየተገለባበጠች ምን እያለች ቀልዶችን እያቀረበች በቃ እንስሳቱን በጣም ታስቃቸዋለች። እና እንስሳቱ ደግሞ የእሷን ቀልድ ለማዳመጥ እያሉ እየተሰበሰቡ በቃ ሲስቁ ይውላሉ። እና በጣም ደስተኞች ነበሩ። ከጊዜ በኋላ ሰዎችን የሚያስከፋ፣ ጓደኞቿን የሚያሳዝን ቀልዶችን መቀለድ ጀመረች። በእነሱ መቀለድ ማሾፍ ጀመረች። በሰውነታቸው፣ በማንነታቸው፣ እንቁራሪቷን አጭር ነሽ፣ ዝሆኑን ደግሞ ትልቅ ጆሮ አለ ምናምን እያለች እንደዚህ በተፈጥሯቸው መቀለድ ጀመረች በእንስሳቱ። የዚህ ጊዜ እንስሳቱ መጀመሪያ ላይ ቀልድ መስሏቸው ቢስቁም በኋላ ላይ ግን በጣም በቃ ስሜታቸው እየተነካ ስለመጣ በጣም ማማረር ጀመሩ እና በቀልዱ ማዘን ጀመሩ። በራሳቸው ማፈር መሸማቀቅ ጀመሩ። ከዛ በኋላ ጦጣዋን የሚቀርባት አጣች፣ ብቸኛ ሆነች። ሁሉም ሸሿት። አይ የእሷ ቀልድ ጥሩ አይደለም፣ እሷ በእኛ እየቀለደች በእኛ እያሾፈች በማንነታችን በተፈጥሯችን ላይ ትቀልዳለች እና ከእሷ ጋር ከእንግዲህ እሷን ማግኘት አንፈልግም እያሉ አገለሏት። የዚህ ጊዜ እሷን በጣም አዘነች። ብቻዋን ሆና በጫካ ውስጥ ዛፍ ላይ ተቀምጣ ማሰብ ጀመረች። ከዛ ቁጭ ብላ እያሰበች እያለ እማማ ቀጭኔ ሲመጡ አዩአት። የዚህ ጊዜ ወደ ጦጣዋ ቶሚ ቀረብ አሉና ይኸውልሽ ቶሚ፣ አንቺን እንስሳቱ በሙሉ በጣም ይወዱሽ ነበረ። ከቅርብ ጊዜያት ወዲህ ግን ሁሉም ጠልተውሻል፣ ሊያገኙሽ አይፈልጉም። ይኸውን ደግሞ በማንነታቸው በተፈጥሯቸው ላይ እየቀለድሽ ነው። ስለዚህ ሰው ወይም በተፈጥሮው ላይ በእግዚአብሔር በሰጠው ተፈጥሮ ላይ መቀለድ ጥሩ አይደለም። ሁላችንም የራሳችን የሆነ ተፈጥሮ አለን። እግዚአብሔር ሲፈጥረን በምክንያት ነው። ስለዚህ ልክ አልሰራሽም፣ ጥሩ አላደረግሽም አሉና ወቀሷት። ከዛ ጦጢትም በጣም አዘነች። አዎ በጣም ተሰምቶኛል፣ በጣም አዝኛለሁ፣ ማድረግ አልነበረብኝም። ስለዚህ እንስሳቱን ይቅርታ መጠየቅ አለብኝ እና ሊሰበስቡልኝ ይችላሉ እንስሳቱን አለቻቸው። የዚህ ጊዜ እማማ ቀጭኔም ምን ችግር አለ፣ እኔ ሰበስባቸዋለሁ፣ አንቺ ይቅርታ መጠየቅ ከፈለግሽ እኔ ሰበስባቸዋለሁ አሉ። ከዛ በቀጣይ ጊዜ እማማ ቀጭኔ እንስሳቶችን በሙሉ ሰበሰቧቸውና ከዛ በሉ እንግዲህ ዛሬ የፈለግኳችሁ ጦጢት ይቅርታ ልትጠይቃችሁ ነው። ስለዚህ ያደረገችው ነገር ጥሩ እንዳልሆነ ተረድታለች እና ይቅርታ ልትጠይቃችሁ ስለሆነ ይቅርታዋን ተቀበሏት አሉና ነገሯቸው። ከዛ ጦጢትም ጓደኞቼ በጣም ይቅርታ፣ በጣም ይቅርታ፣ ከዚህ በኋላ እንደዚህ አላደርግም፣ እንዳስከፋኋችሁ አላወቅኩም ነበር። እኔ ቀልድ መቀለዴን እንጂ ያስከፋችኋል ብዬ አላሰብኩም ነበር። እናንተን ለማሳቅ ፈልጌ ነበረ። ነገር ግን እናንተ በቀልዴ አሳፈርኳችሁ፣ አሸማቀቅኳችሁ። ከዚህ በኋላ ደግሜ ይሄንን ነገር አላደርግም፣ በጣም ይቅርታ አድርጉልኝ አለቻቸው። የዚህ ጊዜ ሁሉም ይቅርታ አድርገንልሻል፣ ይቅርታ አድርገንልሻል፣ ይቅርታ አድርገንልሻል አሉና ሁሉም ጦጢትን አቀፏት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች አሁን ተረቱን አዳምጣችኋል። ቅድም ያልናቸውን ሶስት ቃላቶች እንዳትዘነጉ ያልናቸውን እንዳትዘነጉ። የመጀመሪያው ምንድን ነው? አክብሮት ያለው ቀልድ።
ጎበዞች፣ እንግዲህ አክብሮት ያለው ቀልድ ሲባል የሌሎችን ክብር፣ የሌሎችን ማንነት፣ የሌሎችን ተፈጥሮ ሳይነካ ጥሩ የሆነ ሊያስቅ የሚችል ጤነኛ የሆነ ቀልድ መቀለድ ማለት ነው። ሁለተኛው ምንድን ነው? ሰዎችን አለመንካት። ጎበዞች፣ ሰዎችን አለመንካት ማለት እንግዲህ በጨዋታ ሊሆን ይችላል፣ በቀልድ ሊሆን ይችላል። በማንኛውም ነገሮች ሰዎችን ሊያስከፋ የሚችል ነገር አለመናገር፣ አለመንካት ማለት ነው። ሶስተኛው ምንድን ነው? ይቅርታ መጠየቅ። በጣም ጎበዞች። ይቅርታ መጠየቅ ማለት እንግዲህ ጥፋት ከሰራን፣ ሰዎችን ካስቀየምን፣ ሌሎችን አስቀይመናቸው ከሆነ ስህተታችንን ከተረዳን እነዛን ሰዎች ቀርበን ይቅርታ መጠየቅ ማለት ነው። ጎበዞች፣ ውድ ወላጆች፣ ተረቱን አሁን ልጆቻችሁ አዳምጠዋል። ለእናንተ ሊነግሯችሁ ስለሆነ እንደተለመደው ጊዜ ሰጥታችሁ አዳምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋቸው፣ ቢሳሳቱ ወይም መግለጽ ቢከብዳቸው በሌላ ሀገር ቋንቋና በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ልጆቻችሁ ቋንቋውን ለመልመድ መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን የቋንቋ ክህሎት አብረን እናሳድግ እያልኩኝ ዛሬ ለነበረኝ ቆይታ እዚህ ላይ እያመሰገንኩኝ በቀጣይ በሌላ ቆንጆ ተረት እስከምንገናኝ ድረስ subscribe ያላደረጋችሁ subscribe አድርጉ እያልኩኝ እሰናበታለሁ። ቻው ቻው።